ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
የኢትዮጵያና የሱዳን ወሰን ታሪካዊ ዳራ፣ የመጀመሪያ ክፍል። የኢትዮጵያና የሱዳን ጉዳይ ሲነሳ መጀመሪያ ወደ አእምሮ የሚመጣው ምንድን ነው? የእርሶን እርሶ ይመልሱት። ስለ አባት ማናዬ ጋዜጠኛና የአባይ ፖለቲካና የባዕዳን ተልእኮ የኢትዮጵያና የእስራኤል የዲፕሎማሲ ግንኙነት መጽሐፍን ጽፈዋል። በዩኒቨርሲቲ በመምህርነት አገልግለዋል። ብዙዎች በአባይ ፖለቲካ ላይ በሚያደርጓቸው የነቃ ተሳትፎዎች ያውቋቸዋል። ለዚህ ዝግጅት ይሆን ዘንድ ለቃለ ምልልሳችን በተቀመጥንበት ጊዜ ለመንደርደሪያ የሆነን ዘንድ ይህንኑ ጥያቄ አቀረብኩላቸውና እንዲህ ሲሉ መለሱልኝ።
የኢትዮጵያና የሱዳን ሲባል በአእምሮ ቀድሞ የሚመጣው የአበበ ተካ ዘፈን ነው። ያ ሱዳን ፈናን የሚለው እንግዲህ ግጥሙን የጻፈው ባለቅኔው ሙሉጌታ ተስፋዬ ነው፣ ነፍሱን ይማርና ምን ይላል በዚያ መጽሐፍ ላይ? ያውም የአባይ የወንዜ ልጅ ነው የሚለው። እና ስለ አባይ ወንዝ ስለዚያ ግጥም ተጠይቆ ነበር ገጣሚው ሙሉጌታ ተስፋዬ። ለምንድነው የጻፍከው ሲባል ኢትዮጵያና ሱዳን በችግር ጊዜ ይረዳዳሉ። ኢትዮጵያ ውስጥ ቀውስ ሲሆን ሱዳን ውስጥ ይሰደዳሉ፣ ሱዳን ውስጥ ቀውስ ሲሆን ኢትዮጵያ ውስጥ ይሰደዳሉ ይላል። በዚያም የተነሳ ነው አይ ኦምድርሃማን እያለ እዚያ ላይ የስንኝ አንጓዎች አሉ። እንደምታስታውሰው ድራማን የቀድሞ የሱዳን ዋና ከተማ ነበር። አሁን ነው ካርቱም የሆነው የጥንት ከተማቸውና ያ ግጥም ትዝ ይለኛል። ሁለታችንም መጣላት የለብንም። የአንድ ወንዝ ነው የምንጠጣው፣ የአባይን ውሃ ነው የምንጠጣው። ስለዚህ ያውም የአባይ እያለ ነው፣ ያ ነው ቀድሞ ይመጣል።
እኔ እንኳን ይርጋ ዱባለ በዚያ አቅመ ሙሉ ድምፃቸው በኢትዮጵያና ሱዳን ድንበር እርሻ የሰሊጡንና የጥጡን ማማር የገለጹበት ዜማ ወደ ልቦና ይዘልቃል ያለኝ ደግሞ እውነቱ ሊየው ነው። ኢትዮጵያና ሱዳን 1600 ኪሎ ሜትር ርዝመት ያለውን ድንበር የሚጋሩ ሀገራት ናቸው። ኢትዮጵያና ሱዳን በድንበር የተከለሉ ጎረቤታሞች ከመሆናቸው አልፈው ብዙ የሚጋሩት የጋራ ገጽታዎች አሏቸው። ኢትዮጵያ የሚለው ቃል በግሪኮቹ ጥቁር የሚለውን ትርጉም እንደያዘው ሁሉ በአረበኛ ሱዳን የሚለው ቃል ተመሳሳይ ትርጓሜን ይዟል። የተለያዩ ብሔረሰቦችም ማለትም እንደ በርታ፣ ኑዌር፣ አኝዋክ ጎሳዎች በሁለቱም ሀገራት ይኖራሉ። የኢትዮጵያ የተለያዩ ወንዞች ወደ ሱዳን በመፍሰስ የሱዳንን በረሃዎች ያጠጣሉ፣ ያለመልማሉ። ካለ ኢትዮጵያ ወንዞች ሱዳንን ማሰብ እጅግ ይከብዳል። በኢትዮጵያና ሱዳን ድንበሮች ዋነኛ የሚባሉ ጎሳዎች በሁለቱ ድንበር ተከፍለው አይኖሩም። የኢትዮጵያና የሱዳን ወሰን የሚያካልለው በስተምዕራብ በኩል የሚገኙትን የኢትዮጵያ ታላላቅ ክፍላት አገራት ነው። ይህ ማለት ወሰኑ የተዘረጋው የሰቲትና ሮያን ወንዝ ከሚጋጠሙበት ጀምሮ እስከ ሳምቡሩ ወይም ሩዶልፍ ሐይቅ ተብሎ እስከሚታወቀው እስከ ኬንያ ወሰን ድረስ ነው። በወሰኑ አካባቢ የሚገኙትን ክፍለ ሀገራት ማኅበረሰብ ምን እንደሚመስሉ ለመረዳት የኢትዮጵያ ብሔረሰቦች ኢንስቲትዩት በ1977 የኢትዮጵያ የወሰን አካባቢ ግዛቶች በሚል ርዕስ ያዘጋጀውን ጥናት መመርመር ይረዳል። ይህ ጥናት የሚያመለክተው በወሰኑ አካባቢ የሚኖሩ ብዙ የተሰበጣጠሩ ማኅበረሰቦች እንደሚገኙ ከመግለጹም በላይ የእነዚህ ማኅበረሰቦች ግንኙነት የተጠናከረው በንግድ፣ በእርሻ፣ በጋብቻ፣ ከብት በማሰማራት፣ ባህል በመለዋወጥ፣ ከመሃል አገር ይልቅ ከጎረቤት አገሮች ጋር ይበልጥ የጠበቀ ግንኙነት ያለ መሆኑን በግልጽ ያስረዳል ይላሉ ፕሮፌሰር ሙላቱ ውብነህ የኢትዮጵያና የሱዳን ወሰን በተሰኘው መጽሐፋቸው። የአካባቢው የመሬት አቀማመጥ ከመሃል ኢትዮጵያ ከሚገኙት ተራሮች እንደነ ራስ ደጀን ጎንደር፣ ጮኬ ተራራ ጎጃም፣ የወለጋ ኤሊባቡርና ጋሞጎፋ ተራሮችን አካቶ በመነሳት ወደ ምዕራብ በኩል ሲሄድ ከባህር በላይ ያለው ከፍታ እየቀነሰ ይሄዳል። የጠረፉ አካባቢ በኃይል ሞቃት ስለሆነ ለብዙ ደጋና ወይና ደጋ ቦታዎችን ለለመደ ሕዝብ ምቹ አይደለም። ወደ ሱዳን ጠረፍ ሲጠጉ ሙቀቱ እየጨመረ በዓመት በአማካይ እስከ 35 ዲግሪ ሴንቲግሬድ ይደርሳል። ከዚህ አካባቢ የሚነሱ ብዙ የኢትዮጵያ ወንዞች ከመሃል አገር ተራሮች የመነጩ የሚፈሱት ወደዚሁ ወደ ምዕራብ አቅጣጫ ነበር። ከእነዚህ ወንዞች ዋና ዋናዎቹ ለመጥቀስ ያህል ተከዜ ሱዳን ሲደርስ ሰቲት፣ አንገረብ ሱዳን ሲደርስ ባሕረ ሰላም፣ ጓንጓ ሱዳን ሲደርስ አጥባራ፣ ሽንፋ ሱዳን ሲደርስ ረሃድ፣ አባይ ሱዳን ሲደርስ ናይል፣ ደዴሳ፣ ባሮና ኮቦ በሱዳኖቹ ጥሪ ሶባት ይገኙበታል። በወሰኑ አካባቢ ያሉት ቦታዎች ቆላማ እንደመሆናቸው መጠን ለወባ ትንኝ መራባት ምቹ ሁኔታዎችን ይፈጥራሉ። ይህ የኢትዮጵያ ሕዝብ ወደ ደጋውና ወይና ደጋው ተወስኖ እንዲኖር አስገድዶታል። ይሁን እንጂ በወሰኑ አካባቢ ሕዝብ የሰፈረባቸው አንዳንድ ቦታዎች አልነበሩም ማለት አይደለም። ብዙ በታሪክ የታወቁ ከተሞች ተከትመዋል። ሁመራ፣ ኖጋራ፣ አብዱራፊ፣ መተማ ወዘተ የመሳሰሉ ከብዙ ዘመን ጀምሮ የታወቁ ከተሞች ነበሩ። በኢትዮጵያና በሱዳን ወሰን ባሉ ክፍላተ ሀገራት አካባቢ ያለው የኢኮኖሚ አውታር ሲዳሰስ ከሞላ ጎደል ሕዝቡ የሚተዳደረው በእርሻ፣ በንግድ እንዲሁም ከብት በማርባት ነው። ለምሳሌ ያህል በአሁኑ ጊዜ ያለው የልማት እንቅስቃሴ እንደሚያሳየው ከሀገራት የሰሊጥ ምርት 73% የሚሆነው እንደዚሁም በጥጥ በኩል 74% የሚሆነው የጥጥ ምርት የሚገኘው በወሰኑ አካባቢ ነው።
ኢትዮጵያ ከቅርብ ጊዜ ወዲህ በዓለም በብዛት ሰሊጥ ከሚያመርቱት ሀገራት ውስጥ መመደብ ጀምራለች። ከሀገራቱ ከፍተኛ ምንዛሬ ከሚያስገኙት የቅባት እህሎች ውስጥ ሰሊጥ የላቀውን ድርሻ ይዟል። ለምሳሌ ያህል እንደ ማዕከላዊ ስታስቲክስ ተመን ኢትዮጵያ ከ2011 እስከ 2016 ያገኘችውን የሰሊጥ ምርት በምንመለከትበት ጊዜ በአማካኝ እስከ 2.4 ሚሊዮን ኩንታል ይደርሳል። ከዚህም ውስጥ 57%ቱ 1.4 ሚሊዮን ኩንታል የሚሆነው ሰሊጥ የተገኘው ከነዚህም ከጠረፍ አካባቢ በተለይ ሰቲት ሁመራ፣ ወልቃይት፣ መተማና አብደራፊ አካባቢ ከሚገኙት የእርሻ ቦታዎች ነው።
ከ19ኛው ክፍለ ዘመን መካከለኛ አጋማሽ እስከ የመጀመሪያው አጋማሽ 20ኛው ክፍለ ዘመን ድረስ ሱዳን ወይም ግብጽ ራሳቸውን እንደ ሀገር ችለው የሚደራደሩ አልነበሩም። በቅኝ ግዛት የያዘቻቸውን ሱዳንና ግብጽን ወክላ ከኢትዮጵያ ጋር የምትደራደረው እንግሊዝ ብቻ ነበረች። ነፃ መንግሥት ከሆነችው ኢትዮጵያ ጋር እንግሊዝ የኢትዮጵያ ሱዳንን፣ የኢትዮጵያ ኬንያንና የኢትዮጵያ ብሪታንያን ሶማሌላንድን ድንበሮች በተመለከተ የተለያዩ ውሎችንና ስምምነቶችን ለማድረግ ሞክራለች። ኢትዮጵያና ሱዳን ጎረቤት ሀገራት ከመሆናቸው አንጻር በክፉም ሆነ በደጉ በታሪክ የነበራቸው ግንኙነት በጣም ሰፊ ከመሆኑም በላይ ከጊዜ አኳያ ሲታይ እጅግ ወደ ኋላ የሄደ የሰፋ ዘመን ግንኙነት አላቸው። በኢትዮጵያና በሱዳን መካከል ያለን የወሰን ድርድር ለመረዳት ከሱዳን ወሰን ጋር ኩታ ገጠም የሆኑት ክፍላተ ሀገራት ምን አይነት የታሪክና የባህል መተሳሰር እንዲሁም ተጽዕኖ አለባቸው፣ ምን አይነት ብሔራዊ አቋምስ ያራምዳሉ የሚለውን ለማየት ወደ ኋላ ብለን የአካባቢውን ታሪክ መቃኘት ሳይኖርብን አይቀርም ይላሉ ፕሮፌሰር ሙላቱ ውብነህ በጥናታቸው። ምስጋናና ክብረት ይስጥልንና በዚህ ዘገባም ባህር ከሆኑት ታሪኮች በጭልፋ እነሆ። ሱዳን የነበራት የግዛት አቋም ከጊዜ ብዛት እየተዳከመ በመሄዱ ግብፅ ሱዳንን በ1820 ስትይዝ የነበሩት የሱዳን መንግስታት ለምሳሌ ዳርፉር፣ ኮርዶፋና ፉንጃ የመሳሰሉት በየግላቸው የተለያዩ ግዛቶች ነበሩ። ከነዚህ ውስጥ በምስራቅ ሱዳን በኩል በሰፊው የሚታወቀው የፉንጃ መንግስት ነበር። የሚያዋስነውም በምስራቅ ሱዳን በኩል ያለውን አገር ሆኖ ከኢትዮጵያ ወሰን ጋር ኩታ ገጠም የሆኑትን ብዙ ግዛቶች ያጠቃልላል። በዚህ የተነሳ የፉንጃ ገዢዎች ከኢትዮጵያ ነገሥታት ጋር ብዙ ግንኙነት ነበራቸው። በታሪክ በሰፊው ከሚነገረው ግንኙነት መካከል በጣም የሚታወቀው የፉንጃ መንግስት ከጎንደር ነገሥታት ጋር የነበረው ግንኙነት ነው። ጄምስ ብሩስ የተባለው እንግሊዛዊ ወይም ስኮቲሽ ዜጋ በ1770 ዓ.ም. ጎንደርን በጎበኘበት ጊዜ ለብዙ ዘመን በአካባቢው ከቆየ በኋላ በጻፈው የኢትዮጵያ ታሪክ ውስጥ በሰፊው እንደሚያትተው የፎንጃ ገዢና የጎንደሩ ንጉሥ አጼ ሱስንዮስ የጠበቀ ወዳጅነት ነበራቸው ይላል።
በአንድ ወቅት አጼ ሱስንዮስ በጊዜያቸው ለነበረው አብዱል ቃድር የተባለ የፋንጃ ገዢ የወዳጅነት መልእክት በብር የተጌጡ የወርቅ ማንጠልጠያ ያለው ነጋሪት ላኩለት ይላል። ነጋሪቱ የሚያስተጋባው መልእክት ከእንግዲህ ወዲህ ነጋሪት እንድታስጎስም ፈቅጃለሁ ማለት ነው። ትርጉሙም በኢትዮጵያ ባህል ነጋሪት ለማስጎሰም የሚፈቀድላቸው ራሶች፣ የንጉሥ ባለሟሎች ወይም የቅርብ ወዳጆች ብቻ ናቸው። የፋንጃ ገዢም ለተላከለት ስጦታ በአጸፋው እርግብ አሞራ ወይም ፋልከን፣ አንዳንድ የታሪክ ጸሐፊዎች ፈረስ ይላሉ፣ ለአጼ ሱስንዮስ ላከ። ይህም ማለት በጊዜው በነበረው ልማድ መሠረት ባለሟልነቱን ተቀብያለሁ፣ ለዚህም ምልክቱ እርግብ አሞራ እጅ መንሻ ልኬያለሁ ማለት ነው። ይህ ታሪክ በጎንደር አካባቢ በሰፊው ይታወቃል፣ ይነገራልም። ከዚህ የተነሳ ነው የፋንጃ ነገሥታት ድሮ የኢትዮጵያ ነገሥታትን የበላይነት ተቀብለው ግብር ፈረስ እያስገቡ በሰላም ይኖሩ ነበር እየተባለ የሚነገረው። ስለዚህ አንዳንድ ሰዎች በወሰኑ ላይ በሚነሱ ክርክሮች ብዙ ወደ ሱዳን አቅራቢያ ያለው ሀገር በታሪክ የኢትዮጵያ ነበር፣ የፋንጃ ነገሥታትም ግብር ይልኩ ነበር ከሚል መደምደሚያ የሚደርሱት።
ይህ የጠበቀ ወዳጅነት ከጊዜ በኋላ ችግር እየገጠመው ሄደ። የፉንጃ ገዢ የነበረው ሞቶ ልጁ ባዲ ሲተካ በአንድ ወቅት ግብር ለአጼ ሱስንዮስ ዓይኑ በደንብ የማያይ እንደዚሁም ያነከሰ ፈረስ ላከ። ይህ ማለት ከዛሬ ጀምሮ ባለሟልነቴን አውርጃለሁ፣ አንተም አባቴ ያደርገው እንደነበር እንደ በላይ አላይህም፣ አልቀበልም፣ ራሴን ችዬ ሀገሬን የማስተዳድር ንጉሥ ነኝ ማለት ነው። ይሁን እንጂ አጼ ሱስንዮስ ወታደር ልከው ባዲን ከሥልጣኑ ለማውረድ አጋጣሚ ጊዜ አላገኙም። ምክንያቱም በዚያን ጊዜ የራሳቸው የውስጥ ችግር ነበረባቸው። ባዲ ቢያፈነግጥም በወሰኑ አካባቢ የሚገኙት ገዢዎች ለአጼ ሱስንዮስ ግብር ማስገባታቸው አልቆመም። የፉንጃ ገዢዎችና የኢትዮጵያን ነገሥታት ግንኙነት አንዳንድ ጊዜ በወዳጅነት አንዳንድ ጊዜ ደግሞ በጥል ለብዙ ዘመን ቀጥሏል።
ጀምስ ብሩስ እንደሚነግረን ለብዙ ጊዜ ረጋ ብሎ የቆየው የጠረፍ አካባቢን መቆጣጠር እንደገና አገርሽቶ ግጭት የተነሳው በአጼ ኢያሱ ሁለተኛ ቋረኛ ኢያሱ ወይም ኢያሱ ትንሹ ከ1730 እስከ 1755 ክፍለ ዘመን ነው። ቋረኛው ኢያሱ የጥንት የአባቶችን አገር አስከብራለሁ በማለት ወታደሮቻቸውን በጠረፉ በማንቀሳቀስ ትልቅ ዘመቻ አድርገዋል። በ1744 አካባቢ ግብር ለመሰብሰብ ዘመቻ ወደ ሱዳን ጠረፍ ተጓዙ። ይህም የሆነበት ምክንያት አረቦች፣ ቱርኮችና ግብጾች በአካባቢው እየተንቀሳቀሱ ግብር ስለሚሰበስቡ በአካባቢው ያሉት ነገዶች እንደ ቀድሞ አሰራር ግብር ወደ ጎንደር መላካቸውን ስላቆሙ ነው። የአጼ ኢያሱ ታሪክ ዲንደር ወንዝ አካባቢ ጦርነት ገጥመው ካሸነፉ በኋላ ወደ ፉንጃ ገዢ ዋና ከተማ ወደ ናስር ዘመቻውን መቀጠላቸው፣ አጎታቸውን ራስ ወልደ ልዑልን ለዚህ ጥቃት ማዘዛቸው፣ በጦርነቱ መሸነፋቸውና አጼ ኢያሱ ሽንፈቱን ሲሰሙ መንቀሳቀሳቸውን፣ የከዷቸውን ገዢዎች ቀጥተው ወደ ጎንደር ቢመለሱም ወደፊት ገፍተው የስናርን ከተማ መያዝ አለመፈለጋቸውን ያካትተው ታሪክ ይገልጻል። ከጊዜ ብዛት የፉንጃ ግዛት እየተዳከመ በመሄዱ የግብፅ ገዢ ከዲብ እስማኤል ፓሻ ሱዳንን በ1882 በቁጥጥር ስር አዋለ። ይህ አካሄድ ግብፅ ከነበራት የቆየ የግዛት ማስፋፋትና የግብር ማሰባሰብ ዓላማ ጋር አብሮ ይሄዳል። በተጨማሪም ግብፅ ወደ ሱዳን ከዚያም ወደ ኢትዮጵያ አቅጣጫ እንድትስፋፋ የገፋፋት ለአውሮፓውያኑ የምታቀርበውን የጥጥ ምርት ለማዳበር ነው። እንግዲህ የግብፅ ወደ ሱዳን መስፋፋት ከዚያም ወደ ኢትዮጵያ ጠረፎች መቃረብ ያስፈለገበት ዋና ምክንያት ይህንን ለኢኮኖሚ አውታር ታላቅ አስተዋጽኦ ያለውን የሀብት ምንጭ ማለት የጥጥ ምርት ለማዳበር ነው። ግብፅ ሱዳንን መቆጣጠር ስትጀምር አህመድ ኢብን አብደላ የተባለ የሱዳን መሪ ራሱን ማሃዲ ብሎ ሰይሞ ተነሳ። ማሃዲ ተቃውሞውን በማስፋፋት የግብፅን በኋላም የእንግሊዞችን ገዥነት ለመጣል ብዙ ተጋድሎ አድርጓል። በ1885 ዓ.ም. ማሃዲ ዋና ከተማውን እምዱርማን ላይ በማድረግ የራሱን ግዛት አወጀ። የማሃዲ ተቃውሞ ቢኖርም ሱዳን ከግብፅ ቁጥጥር ስር ከመሆን አልዳነችም። ከጊዜ በኋላ አውሮፓውያኑ የቅኝ ግዛት መስፋፋት ሲጀምሩ በእንግሊዝ ስር ወደቀች።
እንግዲህ 1885 1884 ላይ የጀርመኑ መራሄ መንግስት ኦቶ ቮን ቢስማርክ አውሮፓዎችን በወቅቱ የነበሩትን ሀያላን፣ በእርግጥ በዓለም አቀፍ ደረጃም እንግሊዝ፣ ፈረንሳይ ነበሩ በዚያን ጊዜ ሀያላን። ከዛ በፊት በ15ኛውና በ16ኛው ክፍለ ዘመን ያው እነ ስፔንና ፖርቹጋል ነበር። የኃይል ሚዛኑ እየተቀለበሰ ሲመጣ ከኢንዱስትሪ አብዮት ማግስት ከ1850ዎቹ በኋላ እንግሊዝና ፈረንሳይ ሲመጡ ቢስማርክ የሀገሩን አንድነት ካዋሃደ በኋላ ጉባኤ ጠርቷቸዋል። የበርሊን ኮንፈረንስ ወይም አፍሪካን የመቀራመቻ ጉባኤ ተብሎ የሚጠራው ማለት ነው። በዚያ ጉባኤ ላይ የኦቶ ቮን ቢስማርክ ሐሳብ ምንድን ነው? እኛ አውሮፓውያን እየተስፋፋ ለመጣው ፋብሪካዎቻችን የአፍሪካን ጥሬ ዕቃ ለመዝረፍ በምናደርገው እንቅስቃሴ ውስጥ እርስ በርሳችን እንዳንሻኮትና አካሄዳችንም አደጋ ውስጥ እንዳይጥል መነጋገር አለብን፣ መስማማት አለብን በሚል ነው። በዚያም ከስምምነቶቹ አንዱ ቀድሞ የያዘውን ማሳወቅ ለሌሎች የሚልና ድንበርም ማስመር የሚል ነበር። ያኔ ሲመጡ እንግሊዝ በፍጥነት መጣች፣ ፈረንሳይም በፍጥነት መጣች። ያው ጣሊያን እንደምናውቀው በፍጥነት አልመጣችም። ያልመጣችበትም ምክንያት የራሷ የውህደት ነበር። ያ ውህደት ብዙ ጊዜ ፈጅቶባታል። ከጀርመንም በዘገየ ሁኔታ ነው የጣሊያን ውህደት የተፈጸመው። 1870ዎቹ ምናምን ገደማ አካባቢ ስለሆነ ገና ከዚያ ከቁስሉ ከአዙሪቷ ያልወጣችም ነበር። መጨረሻ ላይ ነው የመጣችው እና እንግሊዝ ወደዚህ ስትመጣ ከመምጣቷ በፊት የግብጽ ትልቅ ሚና አላት። ግብፅ እንግዲህ የአባይ ላይ ትልቅ ታሪክ አላት ከጥንት እስከ ዛሬ ድረስ። እኛ ለታሪካችንም እንዲመጥን ብለን ከነ ሙሐመድ አሊን ጀምር። ሙሐመድ አሊ እንግዲህ አልባናዊ ነው፣ የአልባናውያን ዜጋ ነው፣ ያልተማረ ነው፣ ግን ታታሪና ጀግና ሰው ተብሎ የሚጠራው። የመሐመድ አሊን እንግዲህ ኦቶማን ቱርኮች በሜዲትራኒያን ባህር በኩል ተሻግረው ግብፅን ከወረሩ በኋላ ለኦቶማን ግዛት እየተስፋፋ ስለመጣ በሰሜን ምስራቅ አፍሪካ ቀጠናም አብዛኛው የሰሜንም አካባቢ ወደ አውሮፓም እስከ ስፔን ድረስ የዘለቀ የኦቶማን ግዛት ነበር፣ አጼያዊ ግዛት። ያንን መሐመድ አሊ ነው አምጥተው ግብፅ ላይ ያደረጉት። መሐመድ አሊ ግብፅን ወደ ዘመናዊነት የቀየረ ሰው ነው። በታሪክ ብዙ ነገሮቿን ልክ ወደኛ አጼ ቴዎድሮስ ለዘመናዊት ኢትዮጵያ ተብሎ እንደሚጠራው ወታደሯን ለማዘመን ኢኮኖሚዋን ለማሳደግ ከፍተኛ እንቅስቃሴ አድርጓል። ወታደሯን ለማዘመን በርካታ ኃይል ስለሚያስፈልገው እስከ ሱዳኑ ሁሉ በመውረር የሱዳን ዜጎች ሁሉ የመከላከያ ኃይል ማድረግ ጀምሮ ነበር። ኢኮኖሚውን ለማሳደግ ደግሞ ሳሙኤል ቤከር የሚባሉት 1868 ይመስለኛል ባልሳሳት The Nile የሚል መጽሐፍ አላቸው። በዚያ ላይ በጻፉት መንገድ የናይልን ሸለቆ መቆጣጠር የሚል ህልም ጀመሩ መሐመድ አሊ። ያን ጊዜ እንግዲህ ተስፋፉ፣ ወደ ኢትዮጵያ መጡ። ኢትዮጵያ ላይ ያደረጉት ሙከራ በኢትዮጵያን ጀግኖች ተሸነፈ። ከዛ በኋላ የእሳቸው ልጅ ደግሞ ከዲቭ እስማኤል አሊ የመሐመድ አሊን ስትራቴጂን የቀጠለው የአባይን ወንዝ መቆጣጠር፣ አባይን በሙሉ በሙሉ ማስገበር ወይም ደግሞ ዙሪያ እርስ በርስ እየተሻኮቱ አባይ ላይ የሆነ ልማት እንዳያለሙ የሚል መርህ ይዞ ተከተለ።
ግብጾች ሱዳንን ከያዙ በኋላ ምጽዋን ይዘዋታል። በጉንዲትና በጉራ ጦርነት ጀግናው ራስ አሉላ አባ ነጋ የግብፅን ጦር ጥቃት በሚያኮራ የጦር ስልታቸው መክተዋል። ይህ በተከታታይ በግብፅ ላይ የደረሰው ሽንፈት የግብፅን ወደፊት የመግፋት ዓላማ ተግ አድርጎታል። አጼ ዮሐንስ ከግብፅ ጋር ያላቸውን ችግር እንግሊዞች ይፈቱልኛል ብለው ተስፋ በመሰነቅ ብዙ የምልጃ በኋላም የመደራደር ሙከራ ከማድረግ አልተቆጠቡም። ከዚህ ውስጥ እንግሊዝ ወደ ኢትዮጵያ ወሰን አቅራቢያ አስፍራው የነበረ የግብፅ ጦር በማህዲ ወታደሮች ተከቦ መውጫ ስላጣ እንግሊዞች አድሚራል ዊልያም ሂዮትን ወደ አጼ ዮሐንስ በመላክ የኢትዮጵያን ድጋፍ ለማግኘት ባደረጉት ጥረት ሐዌትስ ወይም የአድዋ ስምምነት የሚባለው ውል በ1884 እንደ አውሮፓውያኑ አቆጣጠር ተዋዋሉ። በዚህ ስምምነት ኢትዮጵያ የተለያዩ ሸቀጦችን፣ ጥይቶችን እንዲሁም ግብፅ ጳጳሶችን እንድትልክ ተመቻቸ። ቦጎስ የተባለው ስፍራም ከኢትዮጵያ እንዳይነካ ተደረገ። በዚህም አጼ ዮሐንስ የተከበቡትን የግብፅ ወታደሮች ከከሰላ፣ አሚድብና ሳንሂች ከተሞች እንዲወጡ ማመቻቸታቸውን በወቅቱ የታተሙ የኒውዮርክ ጋዜጦች ዘግበውታል።
የሂዊትን ስምምነት በተመለከተ አጼ ዮሐንስ በተደራደሩት መሠረት የግብፅ ጦር አስለቅቀው በሰላም ወደ ምጽዋ ከሸኘች በኋላ እንግሊዞች የገቡትን ቃል አፍርሰው ብዙ አሳፋሪ ድርጊት ፈጸሙ። ከእነዚህም ውስጥ አንዱ በ1885 ምጽዋን ሲለቁ ሀገሩን አሳልፈው ለኢጣሊያኖች ሰጥተው መሄዳቸው ነው። ይህ አጼ ዮሐንስ የወሰዱት እርምጃ በኢትዮጵያና በደርቡሽ ጦር መካከል ጦርነት እንዲቀሰቀስ መንገድ ከፈተ። ጀግናው ራስ አሉላ በኡትማን ዲንክና የሚመራውን የመሐዲስቶች ሰራዊት በኩፈት ድል አደረጉ። ይህንን ሁኔታ ለመበቀል ሲሉ መሐዲስቶች አሶሳን ወረው እስከ ነጆ ወለጋ አካባቢ እንደደረሱ ባህሩ ዘውዴ በታሪክ መጽሐፍ ላይ አስፍረውታል።
በሰሜን በኩልም ድርቡሾች መተማን በመያዛቸው የጎጃሙ ንጉሥ ተክለ ሃይማኖት ጦር በመጀመሪያ ላይ ድል ቢጎናጸፍም አጨራረሱ አላማራለትም ነበር። ከዚያም ድርቡሾች ተጠናክረው ደንቢያንና ጎንደርን ተቆጣጠሩ። የንጉሥ ተክለ ሃይማኖት ልጆች ምንትዋብና ወንድሟ ተማርከው ወደ ሱዳን ተወሰዱ። ምንትዋብ እዛው በሕመም ስትሞት ቆስሎ የነበረው ወንድሟ ግን ተሽሎት በኋላ ወደ ኢትዮጵያ ተመልሷል። በዚህ ጊዜ ምንትዋብ መልእክት ወደ ሀገሯ ስትልክ ሀገር የምትገቡ የምትሻገሩ፣ ድመት በልታ ሞተች ብላችሁ ንገሩ፣ ማናትም ቢሏችሁ ተዋበች ነች በሉ ብላ ነበር።
አፄ ዮሐንስ የጎንደርን መቃጠል፣ የጎጃምን መታረድ ሲሰሙ ጦራቸውን አስከትለው ወደ መተማ ተንቀሳቀሱ። ስለ ጎንደር ከተማ በድርቡሾች መቃጠል የጻፉ አንዳንድ ደራሲያን በከተማዋ ከሚገኙት 44 አድባራት ውስጥ ከመድኃኔ ዓለምና ከደብረ ብርሃን ሥላሴ ቤተ ክርስቲያን በስተቀር የቀሩት በሙሉ ተቃጥለዋል ይላሉ። በጎንደር ከተማ ውስጥ በድርቡሽ የመቃጠል ሰለባ ከሆኑት አድባራት ውስጥ አንዱ የሰለስቱ ምዕት ቤተ ክርስቲያን ነው። ሰለስቱ ምዕት በ325 ዓመተ ምህረት ንጉሥ ቆስጠንጢኖስ 318 ሊቃውንትን ሰብስቦ የመጀመሪያውን የሃይማኖት ጉባኤ First Ecumenical Council ያካሄደበት ስብሰባ ነው። አፄ ዮሐንስ ከከሊፍ ጦር ጋር የጋላባትን ከተማ በማጥቃት ባደረጉት ውጊያ ባልታሰበች ተባራሪ ጥይት ተመተው ቆሰሉ። የንጉሡ መቁሰል ጦሩ ሲሰማ ተደናገጠና ወደ ኋላ ማፈግፈግ ጀመረ። ይሁን እንጂ ጦሩ እንደገና ተጠናክሮ ወደፊት በመግፋት መተማ ላይ እንዳለ የንጉሡ ሕመም ጠንቶ ሕይወታቸው ማለፉ ተሰማ። ከአፄ ዮሐንስ ሞት በኋላ በወሰኑ አካባቢ የሚደረጉ ግጭቶች ለጊዜው ጋብ ቢሉም በሁለቱ መንግሥታት መካከል የነበረው የግዛት ሽሚያ ከዚያም አልፎ የአካባቢው የኔ ነው የሚለው ውርክብ እልባት ሳያገኝ ለብዙ ዘመን ቆየ። ምኒልክ ሥልጣነ መንግሥታቸውን እንደተቆናጠጡ የነበረውን ችግር ስለሚያውቁ ከሱዳን ጋር ሰላማዊ ግንኙነት እንዲኖር ፈለጉ። በተለይ በኢጣሊያ በኩል የታያቸው አደጋ በማየሉ በአካባቢው የሚተባበራቸው ሀገር ማግኘት አስፈላጊ ነበር። የሚኒሊክ አንዳንድ ሹማምንትም ግዛት የማስፋፋት ተልእኮ ላይም ተሳትፈዋል።
በሰኔ 1898 ዓመተ ምህረት በራስ ተሰማ የተመራ ተወርዋሪ ጦር ወደ ምዕራብ በመግፋት በሶባት ወንዝና በአባይ መገናኛ ላይ ፊታውራሪ አየለ የተባሉትን የጦር መሪና 1500 ወታደር አስከትለው በመዝመት ወደ ምዕራብ በኩል እንዲገፉ ባዘዙት መሠረት ናሲሪያ የተባለች ከተማ ላይ የኢትዮጵያ ሰንደቅ ዓላማን ተክለዋል። ይህ ናሲሪያ ላይ ሰንደቅ ዓላማ መትከልን በማንሳት አጼ ምኒልክ ግዛቴ እስከ ናሲሪያ ነው በማለት ተከራክረውበታል። በተጨማሪም በወሰኑ አካባቢ ባሉት ግዛቶች ሮዚረስ፣ ፋዞግሊ፣ ባላባት እንዲሁም ከሮዚረስ በስተሰሜን በኩል ያለው ግዛት ሁሉ በግዛታቸው ስር የነበረ ነው ብለው ለመከራከር ሞክረዋል። እነዚህ ግዛቶች ከመሐመድ አሊ እጅ ለመውደቅ የበቁት ሀገሬ ኢትዮጵያ በመሳፍንት ተከፋፍላ በተዳከመችበት ጊዜ ነው። ስለዚህ ግዛቶቹ ከጥንት የኢትዮጵያ እንደመሆናቸው መጠን እኔ የምጠይቀው ሀገር የጥንት ይዞታችንን ለማስከበር ነው በማለት ሽንጣቸውን ገትረው ተከራክረዋል። እንግሊዞቹ ግን ግዛቶቹ የኔ ናቸው ብትልም አስተዳድረሃቸው አታውቅም፣ no effective control ከሚል ጽንሰ ሐሳብ በመነሳት የአጼ ምኒልክን ክርክር ውድቅ አድርገውባቸዋል።
አጼ ምኒልክ በ1891 ለአውሮፓውያን ባሳወቁት መሰረት በወሰኑ አካባቢ ያሉትን ሹሞቻቸውን የጥንት የአባቶችን ግዛት ማስመለስ አለብኝ ብለው ስለወሰኑ ሹሞቻቸውን ግዛታቸውን በማስፋት በምዕራብ በኩል በብዙ ቦታዎች ላይ የኢትዮጵያን ባንዲራ ተክለዋል። እነዚህ የኢትዮጵያ ሰንደቅ ዓላማ የተውለበለበባቸው ከተሞች በአሁኑ ጊዜ የሚገኙት ሱዳን ውስጥ ነው። በተለይ በሱዳን የመሐዲ ተቃውሞ በእንግሊዝ ኃያል ከተዳከመ በኋላ የነበረው ሁኔታ እንደሚያሳየው በወሰኑ አካባቢ የነበሩ ሼኮች ሁሉ የኢትዮጵያን ወዳጅነት የሚፈልጉና የሚኒሊክን አስተዳደር በመልካም እንጂ በክፉ ዓይን የሚያዩ አልነበሩ። ለዚህም ማስረጃ ሮዚረስ ላይ የኢትዮጵያ ሰንደቅ ዓላማ ሲተከል ሼኮች በወዳጅነት ነው የተቀበሉት እንጂ ተቃውሞ አላሰሙ። ገላባት ላይም ገዢው መሐመድ ሸሪፍ ቢትወደድ አቲከም መንገሻን አገሩን እንዲያስተዳድር መጋበዙ ከዚህ መልካም አስተሳሰብ የመነጨ ነው።
በወቅቱ የሱዳን መሪ ከኢትዮጵያ ጋር የተሻለ ሰላማዊ ግንኙነት እንዲኖር የሚፈልግ፣ ተባብሮ አውሮፓውያንን ለመውጋት ፈቃደኛ የሆነ አልነበረም። ታሪክ በሰፊው እንደሚያስረዳው በ1889 ዓ.ም. የተፈጸመውን የውጫሌ ውል አጼ ምኒልክ አልቀበልም በማለታቸው ጉዳዩ እየተካረረ ሄዶ ወደ አድዋ ጦርነት አመራ። የአድዋ ጦርነት በ1896 ዓ.ም. በተደረገው ውጊያ በማያወላውል ሁኔታ በኢትዮጵያ አሸናፊነት ተጠናቀቀ። አጼ ምኒልክ ይህን የአውሮፓውያንን ተንኮል በአድዋ ጦርነት ብቻ አልተወጡትም። አከታትለው የወሰዱት እርምጃ ሀገራቸው ነጻና የማንም ጥገኛ አለመሆኗን የሚገልጽ ደብዳቤ ለመላው የአውሮፓ መንግስታት በመላክ ነው። በዚህ ደብዳቤ ላይ የሀገራቸው ግዛት ከየት ወደየት እንደሚደርስ በመግለጽ የወሰኑን ክልል በደብዳቤያቸው ላይ በሰፊው ገልጸዋል። ደብዳቤው በኢትዮጵያ ምዕራብ በኩል ከሱዳን ጋር ያለውን ወሰን እንዲህ ይገልጸዋል።
አሁንም የመንግሥታችንን የኢትዮጵያን ድንበር ለወዳጆቻችን ለአውሮፓ ነገሥታት ማስታወቅ ስለወደድን ጽፈንላችኋል። እናንተም በመልካም ዐይናችሁ ትመለከቱታላችሁ ብለን ተስፋ እናደርጋለን። የኢትዮጵያ ድንበር ይህ ነው። ከመረብና ከራተብ ወንዝ መገናኛ አንስቶ ወደ ደቡብ የአጥበራ ወንዝ፣ ከባሕረ ሰቲት ወንዝ መገናኛ ቶማት የሚባል ከተማ ካለበት ይደርሳል። ከቶማት አንስቶ ነጭ አባይና ወንዝ መገናኛ ይደርሳል። ከነጭ አባይና ከሶባት ወንዝ መገናኛ አንስቶ የሶባትን ወንዝ ይዞ አርቦራ ግላን ጨምሮ ሳምቡር ባህር ድረስ ወደ ምስራቅ እስከ ሶማሌ ድንበር ድረስ ይደርሳል።
ኢትዮጵያ በአድዋ ጦርነት ነጻነቷን ካረጋገጠች በኋላ የአውሮፓ መንግስታት አቋምን ስለ ኢትዮጵያ ያላቸው አስተያየት በሰፊው ተለወጠ። አውሮፓውያን በየተራ የሚኒሊክን ወዳጅነት በመፈለግ መልእክተኛ ወደ መናገሻ ከተማችን መላክ ጀመሩ። ከአውሮፓ ሀገራት መካከል በቅድሚያ መልእክተኛ ለመላክ የወሰነችው እንግሊዝ ነበረች።
ወደ እንግሊዝ ስንመጣ እንግሊዝ አብዛኛውን የአፍሪካ ሀገራት እየተቀራመተች ስትመጣ ምስራቅ አፍሪካ ላይ ሶስት ኃይላት ነበሩ። አንዷ እንግሊዝ ነች፣ ሁለተኛዋ ፈረንሳይ ነች፣ ሶስተኛዋ ጣሊያን ነች። ግን የመጀመሪያው ሽኩቻ የነበረው እንግሊዝና ፈረንሳይ ነበሩ። ፈረንሳይ በተለይም ደግሞ ጅቡቲ ላይ እግሯን ስትዘረጋ ሱዳን ላይ እንግሊዝ አለች። እነዚህ ኢትዮጵያን ለመያዝ አሰቡ። ስለዚህ ኢትዮጵያን ቅኝ ግዛት ለመግዛት ቀድማ ያሰበችው እንግሊዝ ነች። ግን ሁኔታው አልፈቅድላት ሲል ምን አደረገች? ጣሊያንን ምጽዋ ላይ እንድትመጣ አደረገች፣ በስምምነቱ ማለት ነው። ያ እንግዲህ የእንግሊዝና የግብፅ የስውር ስምምነት ነበር። እንደምናስታውሰው የህይወቴ ስምምነት ወይም የአድዋ ስምምነት የሚባለው በወቅቱ የነበሩት የኢትዮጵያ ንጉሠ ነገሥት አጼ ዮሐንስ ከእንግሊዝና ከግብጾች ጋር የተስማሙት ስምምነት ምንድን ነው? ሱዳን ውስጥ ከፍተኛ ቀውስ የደረሰባቸውን ወታደሮች በኢትዮጵያ በሰላማዊ መንገድ ማሳለፍ የሚለው። ይህ እንግዲህ ኢትዮጵያ አንድም የ soft diplomacy ነው፣ ሁለትም ደግሞ ኢትዮጵያ የስደተኞች መመኪያ ከመሆኗ የታሪኳን የማስቀጠል አባዜ ነው። እንግሊዞች ግን ቃላቸውን አልጠበቁም። በዚያም የተነሳ የአድዋ ጦርነት መጣ። ይሄ መነሻው እንግዲህ የውሃ ፖለቲካ ነው። እንግሊዝ ሙሉ በሙሉ የናይል ሸለቆ አዲስ ፕሮጀክት የሚል ነበራት። ያን ተግባራዊ ለማድረግ ጣሊያን እዚያ አደረገች። ጣሊያን እንግዲህ የራሷን ለወዲያው ፈረንሳይን ለመግቻ ነበር እንግሊዝ ጣሊያንን ያስቀመጠቻት። ግን ጣሊያንም የራሷ የቅኝ ግዛት ህልም ስለነበራት የዚያኔው ጠቅላይ ሚኒስትር ክሪስፒ ሀሳብ ስለነበረው የአድዋው ጦርነት ተከሰተ። በውሃ የመጣው ጦርነት አድዋ ላይ የካቲት 23 1888 አከብረው የውሃ ጦርነት የተጀመረው የአድዋ ጦርነት አለቀ።
ወደ ኢትዮጵያ የመጣው የእንግሊዝ መልእክተኛ ኮሎኔል ረኔል ሮድን ይባላል። ረኔል ሮድ ከአገሩ ከተሰጠው ተልእኮ ውስጥ አንደኛው በእንግሊዝ ስር ባለው አንግሎ ኢጂፕሽያን ሱዳንና በኢትዮጵያ መንግሥት በኩል ስላለው የወሰን ክልል በመሠረቱ እንግሊዝ የምትፈልገው ከዚህ በፊት ግብፅ በአካባቢው ይዛቸው የነበሩት ግዛቶች ሳይሸራረፉ አሁን በእንግሊዝ ስር መሆን ስላለባቸው በተቻለ መጠን ይህን ዓላማ ለአጼ ምኒልክ እንዲያስረዳ ነበር። ነገር ግን አጼ ምኒልክ ነገሩ አልተዋጠላቸውም። እነዚህና ልዩ ልዩ ጉዳዮችም አነሱለት። በቅድሚያ ያነሱት በ1891 ዓ.ም. ለዓለም መንግሥታት ስለ ሀገራቸው ነጻነትና ስለ ግዛታቸው ወሰን ክልል ስለ ጻፉት ደብዳቤ ነበር። ነገር ግን ረኔ ልሮድ በጥሞና ካዳመጠ በኋላ እሱም ሆነ የአገሩ መንግሥት አጼ ምኒልክ ስለሚሉት ደብዳቤ የማያውቅ መሆኑን ገለጸ። በእርግጥም የእንግሊዝ የውጭ ጉዳይ ጽሕፈት ቤት ደብዳቤው ደርሶት ላይሆን ይችላል። ነገር ግን የአጼ ምኒልክ ደብዳቤ በፈረንሳይኛ ተተርጉሞ የፈረንሳይ ሚሊተሪ የሚባለው መጽሔት ላ ፍራንስ ሚሊተሪ መጋቢት 1896 ዓ.ም. ታትሞ ወጥቶ ነበር።
አጼ ምኒልክ ግዛቴ የሚያካትተው ከዚህ በፊት በኢትዮጵያ ስር የነበሩትን ክፍላተ ሀገራት ነው። እነዚህም በምዕራብ በኩል እስከ ነጭ አባይ ሆኖ መድረሻውም እስከ ካርቱም ይዘልቃል። በምስራቅ በኩል ብዙውን የእንግሊዝ ሶማሌ ግዛት እያካተተ ከውቅያኖሱ ለመድረስ ትንሽ ነው የሚቀረው። በደቡብ በኩል እስከ ቪክቶሪያ ሐይቅና ኒያንሃ ድረስ ይደርሳል ብለው አብራሩለት። ቀጥለውም ከዚህ በፊት የተጻፈውን ደብዳቤ ኮፒ እንዲሰጠው አዘዙ። ወስዶ ለሀገሩ መንግሥት እንዲሰጥም ነገሩት።
ረኔል ሮድ የተዘረዘሩት ወሰኖች ከገመተው በላይ ስለሆኑበት ግራ ተጋብቶ በመገረም ከማዳመጡም በላይ አጼ ምኒልክ በእርግጥ የግዛታቸውን ወሰን ለማስፋት ብቻ ሳይሆን ይዞታቸውንም ለማጠናከር ከየአቅጣጫው ሰዎቻቸውን እንደላኩ ስለሚያውቅ ስለ ወሰኑ ሊያደርገው የነበረውን ድርድር በጣም የተወሳሰበ እንደሚሆንበት በእርግጥ ተረዳ። አጼ ምኒልክ የኔ ነው የሚሉት አገር ሁሉ ፈረንሳይና ሩሲያ አምነውበት ሲደግፏቸው፣ እንግሊዝ ግን የኔ ነው በማለት የምትከለክለው ሀገር ሁሉ በንጉሡ አነጋገር የእነሱ አለመሆኑን ሲሰማ ጉዳዩ በይበልጥ አሳሰበው። እንግሊዝ በምስራቅ አፍሪካ ስላላት የባቡር ሐዲድ የመዘርጋትና የአባይን ተፋሰስ በብቸኝነት የመቆጣጠር ተልእኮ በጣም ተጻራሪ እንደሚሆን ተረዳ። ጉዳዩን በሰፊው ካሰላሰለበት በኋላ ለጊዜው ለመውሰድ የፈለገው ውሳኔ በምዕራብ በኩል ስላለው ወሰን ከማህዲ ጋር እንግሊዝ ያላትን ችግር እስክትወጣ ድረስ ስለ ወሰኑ ያሰበውን ድርድር ማዘግየት ነው። ይህ ውሳኔ ለአጼ ምኒልክ በማሳወቅ በስተምዕራብ በኩል ከሱዳን ጋር ያለው ወሰን ጉዳይ በይደር ላልተወሰነ ጊዜ እንዲቆይ ካሳሰበ በኋላ ለአለቆቹም ይህንን ውሳኔ አስተላለፈ። ዳግማዊ ምኒልክ ለእንግሊዝ ንግሥት ቪክቶሪያ በድምፅ በላኩት ደብዳቤ የመተማ ጉዳይ ምን ያህል እንደሚያሳስባቸውም ገልጸው ነበር። ረኔል ሮድ ከአጼ ምኒልክ ጋር ስለተነሱት ሁሉ ጉዳዮች መከራከር አልፈለገም። ምክንያቱም ሌላ የመጣባቸውን ተልእኮዎች ያበላሽብኛል ብሎ ስለፈራ ክርክሩን ያካሄደው በተአቅቦ ነበር። ሆኖም የአጼ ምኒልክን አዋቂነትና ብልሃት ከማድነቅ አልተቆጠበም። በኋላም በሪፖርቱ ላይ ይህንኑ አስፍረዋል። ረኔል ሮድና ባልደረቦቹ ኢትዮጵያ ውስጥ ወደ 2 ወር ያህል ቆይተው ወደ ሀገራቸው ተመለሱ። ካጠናቀቋቸው ሥራዎች መካከል ከራስ መኮንን ጋር በሶማሌ በኩል የተደረገው ስምምነት፣ ወደፊት እንግሊዝ ከኢትዮጵያ ጋር በምታደርገው ግንኙነት በጣም ጠቃሚ የሚሆኑ ልዩ ልዩ ሁለገብ መረጃዎችን መሰብሰብ፣ ዱርቡሾች ከአጼ ምኒልክ ጋር ስላላቸው አቋም፣ በምዕራብ በኩል ስላለው ወሰን ጠቅላላ ሁኔታ፣ በተለይ በዚያን ጊዜ ከአጼ ምኒልክ ጋር ከስምምነት ላይ መድረስ የግብፅንና የእንግሊዝን ጥቅም እንደማያስጠብቅ መረዳት ሊጠቀሱ የሚችሉ ናቸው። የተላከበትን ጉዳይ ከሞላ ጎደል ካጠናቀቀ በኋላ ቡድኑ በመጣበት ሁኔታ ወደ ሀገሩ ሰኔ 1897 ዓመተ ምህረት ተመለሰ። አንዳንድ ታሪክ ጸሐፊዎች ረኔል ሮድ የተሰጠውን ተልእኮ አላሟላም፣ ምክንያቱም በምዕራብ በኩል ያለውን የወሰን ስምምነት አልፈረመም፣ በሶማሌ በኩል ስላለው ብዙ መሬት ለኢትዮጵያ ለቋል በማለት የሚኮንኑት አሉ። የወሰን ድርድሩ አነሳስ።
እንግዲህ የታሪካችን ይሄ የድንበር በትክክል እየጎላ የመጣው ከ1902 የእንግሊዝ እና የአጼ ምኒልክ ስምምነት አለ። ከዚያ 1903 ላይ ደግሞ ያንን የ1902ቱን ስምምነት ተከትሎ 1903 ደግሞ ለምን አንከልልም፣ ድንጋይ አናስቀምጥም፣ demarcation ለምን አናደርግም በሚል እንቅስቃሴ ተጀምሮ ነበር። ከኢትዮጵያ በኩል ለዚያ ስምምነት ወደ ቦታው አልሄዱም፣ ለመከለል ማለት ነው። በእንግሊዝ ግን ሱዳንን በወቅቱ እንግሊዝ ቅኝ ግዛት ትገዛ ስለነበረ በ1903 የእንግሊዙ ሻለቃ ሜጀር ግዊን ድንጋይ መጣል ጀመረ በኢትዮጵያና በሱዳን ድንበር ማለት ነው። ያ ድንጋይ ያስቀመጠው ድንጋይ ሁለት ነገሮችን መሰረት አድርጓል ሻለቃ ጉዊን። አንድ ተራሮችን፣ ሁለት ወንዞችን። ወንዝ እንደምናውቀው በምስራቅ አፍሪካ አይደለም በመካከለኛው ምስራቅም ትልቅ የኢኮኖሚ ነው፣ መነሻ ነው። የአባይ ሸለቆ ነው። ሌሎች ወንዞች አሉ። እነሱም መስመር አድርጎ ነው መነሻ ያደርገው። የጓንግ ወንዝ የሚባል አለ እዚህ አካባቢ ላይ፣ ያንን መነሻ አድርጎ ደረደረ። ሌላው ደግሞ ተራሮችንም የራሱ ስትራቴጂ አለ። በወታደራዊ ሳይንስ ተራራ ላይ ሆነ እዚያው አካባቢ ላይ በጣም ሜዳማ ቦታውን መቆጣጠር ትችላለህ። ስለዚህ ልማቱንም ወታደራዊ ስትራቴጂንም ኢኮኖሚውን ተቆጣጠር አደረገ። በዓለም አቀፍ ሕግ ደግሞ በዘመናዊ የዓለም አቀፍ ሕግ ለምሳሌ የስምምነቶችን በሚገዛው የቬና ኮንቬንሽን 1969ን ስታየው ይሄ ስምምነት ሁሉም ሀገራት ተስማምተው ገለልተኛው ነው ያለማንም ጫና ተደራድረው ፍላጎታቸው ሆኖ በ majority ከተስማሙ ነው፣ በአብላጫ ድምፅ ተስማምተው ከፈረሙ ነው ተገዥ የሚሆኑ ነው የሚለው። እንግዲህ ከጉዊን ጋር የኛ ሰው የለም። የኛ ወገን በሌለበት የተደረደረ ድንጋይ ከድንጋይነቱ አያልፍም፣ ስምምነት አይሆንም። እንግሊዞች ያን ግን ቀብረው ስለነበረ እንግሊዞች ምስራቅ አፍሪካ ላይ በተለይ አፍሪካ ላይ ቀብረው የሄዱት የፈንጅ ግን ዛሬም ድረስ እየፈነዳ ነው። ሱዳኖች አሁን ያንን እንደ መከራከሪያ ያደርጉታል።
ይህንን ርዕስ ሳምንት እንመለስበታለን። ለዚህ ዝግጅት በዋነኛነት ፕሮፌሰር ሙላቱ ውብነህ የኢትዮጵያና የሱዳን ወሰን ታሪካዊ ሂደትና አለመካለሉ ለፈጠራቸው ችግሮች የመፍትሄ ሐሳቦች፣ ቹቹ አለባቸው የኢትዮ ሱዳን የድንበር ውዝግብና በየወቅቱ የነበሩት የኢትዮጵያ መንግስታት ምላሽ፣ ሱልጣን ኤድዋሪ፣ ሻለቃ ገዋኔና የኢትዮጵያ ሱዳን ድንበር ታዛ፣ ፕሮፌሰር ላጲሶ ጌዴለቦ የኢትዮጵያ ታሪክ፣ አልቫሬዝ፣ ሌሎችም የታሪክ ሰነዶችን ተመልክቻለሁ።
ደት ወንድም ወንድሙን ባይከዳ ባይለየን ማግኘት ማጣት።
የዛሬው መሰናዶ ይኸው ነበር። አዘጋጅቼ ያቀረብኩላችሁ መኮንን ወልዳረጋይ፣ በቅንብሩ ወንጌላዊት ብርሃኑ ነበረች። ኢትዮጵያ ለዘላለም ትኑር።
ስንክሳር። በየጊዜው በየወቅቱ በየስርዓት በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።